ነው የምታኖራት። ለልጆች የሚያስፈልገውን ነገር ታረጋለህ። በውጪ በኩል ስምህን አላጠፋችም፣ ስምህን እንዲያረገኛል አላለችም። እኔ እስከማውቀው ድረስ ማለት ነው። ሚዲያም ላይ ወጣ ስታለቅስ የነበረው እርዱኝ ነው ያለችው። በቃ ከጭንቀት አውጡኝ ነው ያለችው። እና አንተ ለዚህ ሴት የሚገባትን ነገር አድርጌያለሁ ብለህ ራስ እውነት ማለት እኛ ከምንሰማውና ከምናየው ነገር የሚገባትን አላረካትም አላረክላትም ነው የምንለው። ባል ማለት ለሚስቱ 11 ሰዓት የምትወጣ ከሆነ maximum እስከ 2 ሰዓት አምሽተህ ወደ ቤት መግባት ነበረብህ። 4 አመት ሙሉ እያለቀስኩ ነው የኖርኩት። በሚስት ፊት ስልክ ታወራለህ፣ ክብር አሰጣትም፣ የተለያየ ነገር ታረጋታለህ። ቤት ውስጥ እናንተ የምታውቁት ነገር አለ። ያ ነገር ደግሞ የትኛዋም ሴት፣ የትኛዋም ኢትዮጵያዊ ሴት ትንሽ ነገር ከእህት ጋር እኮ ደጋግመህ ከተደዋወልክ እንቀናለን። ሚስቶች ነን ማለት ለምን ደወለች በዚህ ሰዓት ትልሃለች፣ ሚስት እስከሆነች ድረስ ማለት ነው። ግን አንተ ለሚስት የሚሰጣትን ክብር አልሰጣትም። አሁን ሚዲያ ላይ ወጥተሃል። ትናንትናም የላክላትን voice ሰምቼዋለሁ። ማስጠንቀቂያ ነው የሰጣሃት ማለት ላትስማሙ ትችላላችሁ። ግን ደግሞ ይቺ ልጅ እዚህ ጋር የመጣችው ያለ አንድ ምክንያት አይደለም። እርዱኝ ያለችው ያለ ምክንያት አይደለም። የያዘችው ያንተን ልጆች ነው። ሁለት ልጆች የያዘችው ያንተን ልጅ ነው። እንደው ቢቻል አንተ እውነት እግዚአብሔርን ነው ምልክ ንጹሕ ልብ ኑሮ ቢሆን ኑሮ ሚስትን ትወዳታለህ። እኛ በዚህ ጣልቃ ውስጥ አንገባም። ግን በቃ ልጆቼን ይዘሽ ተመለሽ እንጂ ስትላት የነበረው እኔ ቃል በቃል ነው የምናገረው። ልጆቹ ግን የኔ ናቸው ነው ያልከው አይባልም። በዚህ አይነት አባቴ አሁን እኔ እሺ
እዚህ ላይ ላውራ። በአጋጣሚ ብዙ ጊዜ አንስማማም ብዬሻለሁ እና ቁጭ አድርጌ አልሚ አሁን ሁሌ post የምታደርጊው አቋርጪ። አሁን ይሄ ሰኔ በጀት መዝጊያ ነው። ሁሉ ነገር እኔ ልጆች ከሚጎዱ እኔም እጎዳለሁ። ሁላችን ከምንጎዳ እኔ ስራ ልስራ። ይሄ በጀት መዝጊያ ስለሆነ ትንሽ ታገሽኝና ሁሉ ነገር አስተካክሌ በቃ የትዳሩ እንደማይሆን አንቺም አምነሽበታል፣ እኔም አምንበታለሁኝ። ሁለታችን መስማማት አልቻልንም። ሁሌ ነገር ሁሌ ጭቅጭቅ፣ ይሄ ነገር
ስለ አስቤዛ ስለ ወጪ አዲስዬ፣ ስለ አስቤዛ ስለ ወጪ አይደለም አሁን እያወራን ያለ ነው።
ልንገርሽ፣ ያልኩሽ ልንገርሽ፣ አይ ያልኳት ልንገርሽ እኮ ነው።
እሺ።
እና መስማማት ካልቻልን ቤተሰብ የአንቺ ቤተሰብም በቃ አልተግባባንም። እሷም እንደነገርኩሽ ማለት የትዳር ነገር አታውቀውም። ወንድ ልጅ እንዴት እንደሚያያዝ አታውቀውም። ቢያንስ ከስራ መጥቶ ምን እንደሚወራ አታውቀውም። በጭራሽ ስለ ትዳር ስለማታወቅ እኔም እንደ አጋጣሚ መረጋጋት አልቻልኩም። ገብተሻል? ወንድ ልጅ እንዴት ነው? አዎ፣ ወንድ ልጅ እንዴት ነው ቤቱ የሚወደው? ወንድ ልጅ እንዴት እንደሚያዝ አልቻለችው። እኔ ብትችለው ኖረው
አዲስ የ4 አመት እኮ አብራ ኑራለች። እንደዚህ ማለት አትችልም። 4 አመት እኮ አብራ ኑራለች።
እየለመንኳት ቤተሰቦቿ የተከበሩ ናቸው። እየለመኑ እየመለሷት በጣም ስለሚወድኝ እነሱ ነው የሚመልሷት። ቤተሰብ ጋር መደወል ትችያለሽ እና
እኔ ልጠይቀው እንዴ?
ጠይቂው።
እና ሁሌ
እዚህ ጋር አንድ ነገር ልናገር። No, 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 no፣ ይኸውልህ አንድ ነገር ልናገር እዚህ ጋር አዲስ፣ ቤተሰቦቿ የእሷን ኑሮ አይኖሩትም። ከአንተ ጋር የምትኖረው እሷ እንጂ ቤተሰቦቹ አይደሉም። ይሄን መረዳት መቻል አለ። የምትኖረው እሷ ናት። ከልጆቿ ጋር የምትኖረው እሷ ናት። በቤት ውስጥ ለደቂቃ የማትቀመጥ ሰው እንደሆንክ አንተም የመሰከርከው ነገር ነው። ለሰከንድ አትቀመጥ። እቤትን አሁን ለምሳሌ ትዳር ሲሆን ብዙ ጊዜ ካለን ጊዜ ቆጥበን ከቤተሰብ ጋር ነው የምናሳልፈው። ልጆቼና ሚስቴ ማንም በአናቱ ይተከል ይበልጡብኛል። የልጆቼ የተረፈ ጊዜ ነው ከማንም ከሌላው ጋር የማሳልፈው። ገብቶሃል? አሁንም ለአንተ የምጠይቅህ ነገር ምንድን ነው? እቤት ለልጆቼ የሰጠው ጊዜን እስቲ አስታውስና ንገረን። ለልጆቼና ለባለቤት አይ ይሄ የእኔና የልጆቼ ጊዜ ነው ብለህ ያሳለፍከውን ጊዜ አንድ ነገር ንገረን።
በጣም ጥሩ። እሑድ እረፍቴ መጀመሪያ ነግሬሃለሁ። እሑድ እሑድ ነው የማርፈው። እሑድ እንደ ባለ ትዳር ቡና ቁርስ በልቼ ቡና ጠጣለሁኝ። ቡና ጠጥተን ደግሞ ወይም ጓደኞቻችን ጋር እንሄዳለን ወይም አንዳንዴ ለልጆች እናዝናናለን። ያውቁታል። ሁሌ ማለት ትልቁ አሜን ሁሉም ቦታ ወስጃታለሁ። ገብተዋል። እነ ግን እነ ሰንቸር ሞል ወስጃታለሁ። ልንገርህ፣ ምክንያቱ ሁሌ እኔ ለመውደቅም ስለምፈራ ሁሌ በራሴም እንትን አለኝ። By the way ልንገር፣ አዲስ አበባ ኑሮ ከባድ ነው። ሁሌ stress አለ፣ ሁሌ ትጨነቃለህ። እንግዲህ መዝናናት ቦታም ላልሰጠው እችላለሁኝ እኮ አንዳንዴ ዮኒ፣ ጭንቀት ስላለኝ ግን ነው የምልህ።
አንተ እኮ እየተዝናና ነው man፣ አንተ እየተዝናና ነው። አንተ እየተዝናና stress አለብኝ እያልክ ሚስት ግን stress የለባት። ሚስት ዝም ብላ
ልጨርስ ዮኒ፣ ልጨርስና ዮኒ ችግር የለውም። እኔ እኮ ጥፋት የለኝም እያልኩ አይደለም። ግን ሴት ልጅ ብልሃተኛ ነው እንደምትባለው፣ ሴት ልጅ ብልሃተኛ ነው እንደምትባለው እንግዲህ እሷ መቀየር ትችል ነበር ለእኔ።
እሺ፣ አሁን mute አርግ፣ አልሚ ተናገሪ። አሁን mute አርግ። አሁን ገርሟት እኮ ሌላ ሰው የምታወራውላ እየመሰላት ነው። እና አልሚ እንድታወሪ ይፈልጋለሁ። Mute አርጋ ነው አልሚ።
አሁን ዝም በል አንተ፣ ዝም በል።
አንተ ዝም ነው የምትለው። አልሚ ማውራት አለባት። እየሰማን ነው ሁሉም እዚህ ጋር አለ። ቀጥይ ናት።
እሺ፣ ምን ላውራ ንገሩኝ እስኪ ጠይቁኝ።
እኔ በጣም በስሜታዊ ስለሆንኩኝ በጣም ይቅርታ አድርጊልኝ። በመጀመሪያ እናቱ ስላልተረዳሁሽ
ችግር የለም። ስለተረዳችሁኝ አመሰግናለሁ። በመጀመሪያ ደረጃ
እኔ የኔን ልንገርሽ፣ ስላልተረዳሁሽ ለእሱ ስላልገባና ቀን ላይ ስናወራ ከመማር ጋር ሆነን በደንብ ስላልተረዳሁሽ ይቅርታ፣ በጣም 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 ይቅርታ። አሁን እንደገባኝ ከሆነ ቤቱ መምጣት የሚፈልግ ሰው አይደለም።
በቃ አራት ነጥብ።
እውነቱን ነው የምናገር። ልናገር፣ አሁን የተረዳሁት ግልጽ አድርጌ ልናገር። አንቺን ነው ይቅርታ የምጠይቀው፣ አንቺን ነው ያናገርኩሽ።
Thank you.
የምጠይቅሽን ምክንያት ምንድን ነው? ቤቱን የሚወድ ሰው አይደለም። I can tell፣ ይኸው እዚህ ጋር አየሁ፣ አይወደውም። በቃ እኔ ቤቱን የማይወድ ሰው ለምንድን ነው ትዳር የምታገቡት? እንደፈለግክ እኮ መሆን ትችላለህ። ሳታገቡ ሳትወልዱ ለምን ጣራ ላይ አታድሩ? We don't care። ሚስት ካላችሁ ልጆች ካላችሁ ግን ጊዜ የማትሰጡ ከሆነ ለምንድን ነው የምታገቡት? ወንዶቹ ለምን በጊዜ እስረኛ እኮ ነው ያረካት። አሁን ለምሳሌ እሷ ልጅ አላት፣ እቤት ትቀመጣለች፣ የሆነ ምግብ ይጣልላታል እንደ እስር ቤት። ከዛ በቃ ይሄ ነው life ነው። ይሄ ህይወት ነው እንዴ ለሴት ልጅ? የማትወጣ የማትገባበት ህይወት ምን አይነት ህይወት ነው የምሰጣት? ይሄንን ነው የሚያመው። ገባ? ሚስቴ ምን ትፈልጋለች ብለህ የማታስብ ከሆነ ምን ታደርግላታል? ቅድም ያወራ ሌላ ጉዳይ፣ እዚህ ጋር ስንመጣ የምትለው ሌላ ጉዳይ። Why? ጊዜ ነው የፈለገችው ይቺ ሴት፣ ክብር ነው የፈለገችው። ከዚህ በላይ የፈለገችው ምንም ነገር የለም። አንተ ቅምቀማ ቤት ይዘህ ትሄዳለህ፣ grocery። Really? ሚስትን ግሮሸሪ እንዴት ሰው ወንድ ልጅ ይዞ ይሄዳል? በመጀመሪያ ደረጃ ይቅርታ አድርጉልኝ። እንዴት ነው ሚስቴን እኔ ግሮሸሪ ነይ ጠጪ ብያት ይዤ የሚሄደው አረቄ ቤት? ይሄ እኮ ማፈር አለብህ bro። እንዴ ብልግና ነው።